መድረኩ የተጀመረው ሰሞኑ በጎፋ ዞን ገዜ ጎፋ ወረዳ በመሬት ናዳ ምክንያት ሕይወታቸው ላጡ ዜጎች የህሊና ጸሎት በማድረግ ነው። በማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ሴቶች ሊግ አባላት የክረምት በጎ ፈቃድ አገልግሎት ማብሰሪያ መርሃ ግብር በክልሉ ያሉ ከ700 ሺህ በላይ ሴቶች በበጎ ፈቃድ ስራዎች እንደሚሳተፉ የክልሉ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ኤልሳቤጥ ሽመልስ ጠቁመዋል።
እንደ ክልላችን ከ700 ሺህ በላይ የሆኑ ሴቶች ከዚህ በፊት የጀመርነውና አሁንም ያለውን የክረምት በጎ ስራዎችን ለማስጀመር ነው። 4600 ቤት ለመገንባት እንደ ክልል ይዘናል። 4500 ጥገና፣ በተመሳሳይ ደግሞ 2300 ደም ልገሳ እንሰበስባለን ብለን ይዘናል። ሴቶች አሁንም ይደገፋል። ማትጊያ ግንባር ቀደም ለሆኑ ሴቶች የዶሮ ስጦታ እንሰጣለን። 100 ዶሮ ስጦታ ለመስጣት ይዘናል። ሌላኛው ደግሞ ምርጥ ዘር ጥቅል ጎመንንም እንደዛ በብዙ ብር የተገዛውን ስራ ለሴቶች እናደርሳለን። በተመሳሳይ ደግሞ ሌላ ድጋፍን ታች ላይ እንዲያደርጉም የ sample ስራዎችን ነው የምንሰራው። እነኚህ ስራዎችን አጠናክረን ወደ ታች እንሄዳለን ማለት ነው።
በክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የዴሞክራሲ ባህል ግንባታ ዘርፍ ኃላፊ እንዲሁም የሴቶች ሊግ ኮሚቴ አስተባባሪ ወይዘሮ ነኢማ ሙኒር ይህ የሴቶች የንቅናቄ መድረክ በዚህ የክረምት ወራት በሰባት አብይ ጉዳዮች ላይ ርብርብ ለማድረግ ያለመ መድረክ መካሄዱን አብራርተዋል።
ዋና ትኩረት አድርገን ከተወያየናቸው ጉዳዮች አንዱ ከተረጂነት ወደ ምርታማነት እንደ ክልል የወረደው ንቅናቄ ከሴቶች አኳያ እንዴት እንምራው የሚል ነው። ሁለተኛ የተጀመሩ የሌማት ትሩፋት ስራዎችን እንዴት አድርገን ወደ ሁሉም አሁን የተጀመሩ በተወሰኑ ሴቶች የተጀመሩ የሌማት ትሩፋት ስራዎች ወደ ሁሉም ሴቶች እንዴት እናደርስ፣ ከዚህ አኳያ በምን ንቅናቄ እንዴት አድርገን እንምራው የሚል እሳቤን የያዘ ነው። ከዛ ውጭ ዘላቂነት ያለው ሰላም ለማረጋገጥ ረገድ የሴቶች ሚና ምንድነው መሆን ያለበት? ይሄም ብቻ ሳይሆን ከተረጂነት አኳያ ደግሞ የሴቶች ሚና ጎልቶ እንዲወጣ ለማድረግ ምን ስራዎች መስራት ያለብን የሚል ጉዳዮችን ታሳቢ ያደረገ ነው።
ከተረጂነት ለመላቀቅና የሚጠበቀው ሀገራዊ ብልጽግና ለማረጋገጥ አባላቱ በላቀ ደረጃ ሊንቀሳቀሱ እንደሚገባም አሳስበዋል።
በአስተሳሰብ ደረጃ የምናረጋቸው ትግሎች እንደተጠበቀ ሆኖ ምርትና ምርታማነት እንዲያድግ በማድረግ ረገድ የተሟላ ግብአት ሴቶች እንዲጠቀሙ፣ ከባሎቻቸው አብሮ እንዲሰሩ፣ ከዚህ አኳያ በሂደቱ ደግሞ ዘላቂነት እንዲኖረው የሴቶች አደረጃጀት ጠንካራ እንዲሆን ማድረግ፣ ለምሳሌ የሴቶች የልማት ህብረት ጠንካራ ሆኖ በዛ ውስጥ የታቀፉ ሴቶች በአንድ በኩል ከተረጂነት የመላቀቅ አስተሳሰብ ግንባታው ላይ በስፋት እንሄዳለን። በሌላ በኩል ደግሞ የምርትና ምርታማነታቸው እንዲያድግ የግብአት አጠቃቀማቸው የተሻለ እንዲሆን በማድረግ ረገድ ጠንካራ ስራ መስራት አለብን የሚለው በዚህ ክረምት ላይ በስፋት እንደምንሄድ ከሁሉም ከተሳታፊዎች ተግባብተናል።
በመርሃ ግብሩ የተገኙት የብልጽግና ፓርቲ ሴቶች ሊግ ምክትል ፕሬዝደንትና የጽህፈት ቤቱ ኃላፊ መስከረም አበበ ሊጉ 3.5 ሚሊዮን አባላት እንዳለው ጠቁመው ሁሉም በሌማት ትሩፋት እንዲሳተፉ ተደርጓል ብለዋል። በዚህ የክረምት ወራት ከ6 ሚሊዮን በላይ ሴቶች በማሳተፍ ልዩ ልዩ የልማት ተግባራት ይከናወናል ብለዋል።
ሰላም ግንባታ ጋር ተያይዞ በየአካባቢው በሀገራችን በተለያዩ አካባቢዎች ሰላም ችግር ያለባቸው አካባቢዎች አሉ። ሴቶች የሰላም ባለቤት እንዲሆኑ፣ ስለ ሰላም አጥብቀው ተግባራዊ አዎንታዊ ሚና እንዲኖራቸው የማድረግ ነው። የበጎ ፍቃድ ሌላው የቤት እድሳትና የግንባታ ስራ እናካሂዳለን። በዚህም ከ20 ሺህ በላይ የቤት እድሳት እንደ ሀገር እናስኬዳለን። በሊጉ አስተባባሪነት የሚል እቅድ አለን። ከ50 ሺህ ዩኒት ደም በላይ የማሰባሰብ እቅድ ይዘን እየተንቀሳቀስን ነው። ሌላውና በርካታ ሴቶችን እያጠቃው ብዙ ጊዜ የማይነገረው የማህጸን ጫፍ ካንሰር ሕክምና ግንዛቤና ምርመራ ነው። በዚህም መሰረት 500,000 ሴቶችን የማህጸን ጫፍ ካንሰር ምርመራ በመላ ሀገሪቱ ለማካሄድ ነው በጋራ አቅደን የገባነው።
በዕለቱ በሆሳና ከተማ የጽዳት ዘመቻና የችግኝ ተከላ መርሃ ግብር ተካሂዷል። በእንቁላል ዶሮ እርባታ፣ በወተት ምርት፣ በግብርና ስራዎችና በሌማት ትሩፋት የተሰሩ ስራዎችንም ተዘዋውረው ተመልክተዋል። እንዲሁም በማቀነባበር ዘርፍ እየተሰሩ ያሉ ስራዎችም ከተጎበኙት መካከል ይጠቀሳሉ። ከዚህ ጎን ለጎን ለታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭና የደም ልገሳም ተከናውኗል። በዚህ በጎ ተግባር የተሳተፉትንም አነጋግረናል።
ብዙ ነገሮችን ኩሽና ሮጠን የምንገባው ሴቶች ስለሆንን ለሴቶች አባይ ግድብ ቶሎ ቢያልቅልን፣ ሁሉም ቦንድ ግዢ ተሳትፎ ቢያደርግ መልካም ነው ብዬ ነው የሚገምተው።
እዚህ በክረምት ወቅት እንደ ሀገርም በንቅናቄ ብዙ ስራዎች እንሰራለን። አንዱ ደም መለገስ ነው። ይሄ ለሰው ልጅ በህይወት መትረፍ ትልቅ ፋይዳ ስላለው ደም በመለገስ፣ በተለያዩ ማቴሪያሎች በመደገፍ፣ ከተማችንን በማስዋብ፣ በማጽዳት፣ አረንጓዴ ችግኝ በመትከል የዚህን ኢኒሼሽን ሁሉም አካል ተቀላቅሎ ቢደግፍ የሚል መልእክቴን አስተላልፋለሁ ለሁሉም ሰው።